አሻራ ኑሮባችሁ ሀገር ቤት የሄዳችሁ ዜጎች ብዙዎች መጥተው የተመለሱትንም እፎይታ የሚሰጥ ነው። ነገር ግን አሁንም እናገራለሁ፣ በሚቀጥሉት ቀናት አዲስ አበባ ኤምባሲ ከመሄዳችሁ በፊትም ቅድመ ዝግጅት እንድታደርጉ፣ እነማን ስንት ዓመት እነማንን አይመለከትም የሚለውን ደግሞ ታጠቅ የማጣራት ስራውን ለማጠናቀቅ የቀሩት አጭር ቀናቶች ወይም ሰዓታት ማለት ነው። ይህንን የማደርገው መረጃዎች በእጄ ቢገቡም ነገር ግን ዜጎች በእኔ ሰበብ አንድም ዜጋ ቢሆን ገንዘብ ከስሮ መመለስ ስለሌለበት መጠንቀቅ ስላለብኝ ነው። ምክንያቱም ታጠቅ ሚዲያ ተለቋል ከተባለ ከየትኛውም የሚዲያ አንኳር፣ ከየትኛውም የሚዲያ ተቋም ከሚሰሙት በላይ ብዙ ተከታዮቼ ለእኔ በሚሰጡኝ ክብር ምክንያት እኔም ደግሞ የዜጎቼን የተከታዮችን ሁኔታ እጅግ በጣም በማክበር መረጃዎቹን በተጠነቀቀ መንገዱ ለማቅረብ ከመጣር አንጻር ነው። በመሆኑም የአሻራን ጉዳይ በተደጋጋሚ ስጠይቀው የነበረውን ጥያቄ በአሁኑ ጊዜ መልስ በማግኘቴና በተለይም ለተለያዩ ኤጀንሲዎች ዝግጅት እንዲያደርጉ የጣት አሻራ በዛው ከሀገራቸው ላይ ሁነው ወጭ ምንም ነገር ቪዛው okay ከመባሉ በፊት በማወቅ ያለምንም ኪሳራ እንዲመለሱ ማድረጉ ይህ ስጠብቀው የነበረው ስጮህበት የነበረው ነውና ደስ ብሎኛል። እናንተስ ደስ ብሏቸዋል? መረጃው እንዴት አያችሁት? ለእኔ እጅግ በጣም የብዙዎችን ችግር የቀረፈ ነውና እነማን ናቸው የሚመጡት የሚለውንም በቅርቡ ምናልባት ነገ ወይም ከነገ በኋላ ደግሞ ለመምጣት ያቀዳችሁ እንድትከታተሉኝ ማለት ነው። ትልቁ ነገር ግን በምንም ይሁን በምን ቸኩሎም የሄደ አሻራዬን check አደርጋለሁ ለሚል ሰው በ12ኛው ወር 20 ቀን፣ ዛሬ ስንተኛው ወር ነው? ምናልባት ከወር ከ2 ወር ያልበለጠ ማለት ነው የሚጀመር በመሆኑ ኤጀንሲዎች ዝግጅት እንዲያደርጉ ስለተነገረ ይህ እጅግ በጣም ለዜጋዎች ገንቢ በመሆኑ ነው። የዛሬው ሰበር እና አስደሳቹ መረጃ የብዙዎች ኢትዮጵያውያንን ችግር የሚቀርፍ፣ ችግሮችን ሊፈታ የሚችል የበስማና የአሻራ ጉዳይ ከአሁን በኋላ አለብኝ ወይም የለብኝም የሚለውን የማየት ወይም ደግሞ check የማድረግ አዲስ አበባ በመሆኑ ደስ ብሎኛል። ይህ ነው። አሻራ ኑሮባችሁ ሀገር ቤት የሄዳችሁ ዜጎች ብዙዎች መጥተው የተመለሱትንም እፎይታ የሚሰጥ ነው። ነገር ግን አሁንም እናገራለሁ፣ በሚቀጥሉት ቀናት አዲስ አበባ ኤምባሲ ከመሄዳችሁ በፊትም ቅድመ ዝግጅት እንድታደርጉ እነማን ስንት ዓመት እነማንን አይመለከትም የሚለውን ደግሞ ታጠቅ የማጣራት ስራውን ለማጠናቀቅ የቀሩት አጭር ቀናቶች ወይም ሰዓታት ማለት ነው። ይህንን የማደርገው መረጃዎች በእጄ ቢገቡም ነገር ግን ዜጎች በእኔ ሰበብ አንድም ዜጋ ቢሆን ገንዘብ ከስሮ መመለስ ስለሌለበት መጠንቀቅ ስላለብኝ ነው። ምክንያቱም ታጠቅ ሚዲያ ተለቋል ከተባለ ከየትኛውም የሚዲያ አንኳር፣ ከየትኛውም የሚዲያ ተቋም ከሚሰሙት በላይ ብዙ ተከታዮቼ ለእኔ በሚሰጡኝ ክብር ምክንያት እኔም ደግሞ የዜጎቼን የተከታዮችን ሁኔታ እጅግ በጣም በማክበር መረጃዎቹን በተጠነቀቀ መንገዱ ለማቅረብ ከመጣር አንጻር ነው። በመሆኑም የአሻራን ጉዳይ በተደጋጋሚ ስጠይቀው የነበረውን ጥያቄ በአሁኑ ጊዜ መልስ በማግኘቴና በተለይም ለተለያዩ ኤጀንሲዎች ዝግጅት እንዲያደርጉ የጣት አሻራ በዛው ከሀገራቸው ላይ ሁነው ወጭ ምንም ነገር ቪዛው okay ከመባሉ በፊት በማወቅ ያለምንም ኪሳራ እንዲመለሱ ማድረጉ ይህ ስጠብቀው የነበረው ስጮህበት የነበረው ነውና ደስ ብሎኛል። እናንተስ ደስ ብሏቸዋል? መረጃው እንዴት አያችሁት? ለእኔ እጅግ በጣም የብዙዎችን ችግር የቀረፈ ነውና እነማን ናቸው የሚመጡት የሚለውንም በቅርቡ ምናልባት ነገ ወይም ከነገ በኋላ ደግሞ ለመምጣት ያቀዳችሁ እንድትከታተሉኝ ማለት ነው።
ትልቁ ነገር ግን በምንም ይሁን በምን ቸኩሎም የሄደ አሻራዬን check አደርጋለሁ ለሚል ሰው በ12ኛው ወር 20 ቀን፣ ዛሬ ስንተኛው ወር ነው? ምናልባት ከወር ከ2 ወር ያልበለጠ ማለት ነው የሚጀመር በመሆኑ ኤጀንሲዎች ዝግጅት እንዲያደርጉ ስለተነገረ ይህ እጅግ በጣም ለዜጋዎች ገንቢ በመሆኑ ነው። የዛሬው ሰበርና አስደሳቹ መረጃ የብዙዎች ኢትዮጵያውያንን ችግር የሚቀርፍ፣ ችግሮችን ሊፈታ የሚችል የበስማና የአሻራ ጉዳይ ከአሁን በኋላ አለብኝ ወይም የለብኝም የሚለውን የማየት ወይም ደግሞ check የማድረግ አዲስ አበባ በመሆኑ ደስ ብሎኛል። ይህ ነው